አምላካችን ክርስቶስ የዘር ጉዳይ አሳስቦት፣ የስንዴ ጉዳይ አሳስቦት፣ የገበሬዎቹ የሥራ ሁኔታ አሳስቦት ይህንን ስራ የሚከተል የሚይዝ ነገ ሞፈር ቀንበር የሚሸከም ዘር የሚዘራ ትውልድ ይጠፋል። ይህንን ደግሞ ማስተማር አለብኝ ብሎ አስቦ አይደለም እያስተማሩ ያለ። ለምንድን ነው የተናገረው ነው? ሃይማኖታችን እኮ እንቁ ናት፣ እውነትም እንቁ ናት። ሃይማኖታችን እኮ ወደር የላትም፣ እውነትም ናት፣ የሚወዳደራት የለም። ሃይማኖታችን ክብርት ናት፣ እውነትም ክብርት ናት፣ የሚወዳደራት የለም። ይችን ሃይማኖት ከዚህ ለማድረስ ብዙ አባቶች ዋጋ ከፍለዋል፣ ሰማዕትነትም ተቀብለዋል፣ ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል፣ ስጋቸውን ቆርሰዋል፣ ወደ አናብስት ጉድጓድ ተጥለዋል፣ እሳት ውስጥም ወድቀዋል፣ በእሳት ተለብልበዋል፣ እንደ ሽንኩርት ተልጠዋል፣ እንደ ጎመን ተቀርድደዋል፣ በሰይፍ ታርደዋል። ብዙዎቹ ይችን ሃይማኖት እንዲህ ጸንታ እንድትቆይ ለማድረግ ዋጋ ከፍለዋል። ስንት ነገር እኮ ከቤተ ክርስቲያን ለየን። የቤተ ክርስቲያን ልጆች አስተውሉ። በዚህ ጉዳይ ላይ ያልታነቀ አለ ወይ? በጣም ብዙ ሾዎች አሉ። ወደ ዝርዝር ከገባው ልተው። በጣም በጣም ብዙ ሾዎች አሉ ያነቁን፣ የቅድስናችን ደረጃ ከፍ እንዳይል፣ የክብራችን ደረጃ ከፍ እንዳይል፣ ሁልጊዜ መመላለስ ብቻ ሆነን እንድንቀር ያደረገን ያነቀን በጣም ብዙ ነው። እግዚአብሔር አምላካችን ከዚህ ማሰሪያ ሁላችንን በቸርነቱ ይፍታን። ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ይህንን የእኔን ቃል ሰምቶ እኔ የተናገርኩትን ትምህርት ያስተማርኩትን ትምህርት ሰምቶ የሰራ የተገበረ ወደ ተግባር የለወጠ ሰው ቤቱን በዓለት ላይ የመሰረተ ጥበበኛ፣ አስተዋይ፣ አዋቂ፣ ብልህ ሰውን ይመስላል። ዘንሙ ዝናማት፣ ዝናማት ዘነሙ፣ ወውሕዙ ዋሕዝ፣ ጎርፎችም ጎረፉ፣ ወነፍሑ ነፋሳት፣ ነፋሳትም ነፈሱ፣ ወገፍዕዎ ለውእቱ ቤት፣ ያንን ቤት ገፉት፣ ወኢወድቀ ውእቱ ቤት፣ ያ ቤት አልወደቀም ይላል። ምክንያቱ ደግሞ ያልወደቀበት ምክንያት ሲናገር እስመ ዲበ ኰኵሕ ተሣረረ፣ በዓለት ላይ ተመስርቷልና ነፋሱ ቢመጣ፣ ማዕበሉ ቢመጣ፣ ሞገዱ ቢመጣ፣ ከላይ ዝናሙ፣ ከታች ጎርፉ፣ ከጎንና ከጎን ነፋሱ ቢመታው ቤቱ አልወደቀም። ስንት ዓመት ቃለ እግዚአብሔር ሰማሁ፣ ስንት ዓመት ተማርኩ፣ ስንት ዓመት ስለ ሥጋ ወደሙ፣ ስንት ዓመት ስለ ንስሐ፣ ስንት ዓመት ስለ ቁርባን፣ ስንት ዓመት ስለ ጽንዐ ሃይማኖት ተማርኩ። አሁን የትኛው ላይ ነኝ ብሎ ማሰብ ያስፈልጋል።
የዕለቱን ትምህርተ ወንጌል የሚያስተምሩን ክቡር መጋቤ ሐዲስ መምህር ፍሬ ስብሐት ይሆናሉ። ለእሳቸውም ሐዋርያዊ ተናጋሪ አንደበት ለእኔና ለእናንተ ሰሚ ጆሮ፣ አስተዋይ ልቦና ቸሩ አምላካችን ለሁላችን ያድለን።
በትምህርተ መስቀል ላማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ እግዚአብሔር ቀዳማዊ ዘእንበለ ትማልም ወማእከላዊ ዘእንበለ ዮም ወዳኅራዊ ዘእንበለ ጌሠም ብሉየ መዋዕል ዘእንበለ ዓም ነዋኅ አዝማን ዘእንበለ ክራማት ባሕረ ምሕረት ዘእንበለ ዐቅም ዘበአሐዱ ህላዌ ሥላሴ ፍጹም ዐቃቤ ነፍስነ ወሥጋነ ዘኢይነውም ጽኑዐ ኃይል ሎቱ ስብሐት ለዓለመ ዓለም። ያለ ትላንት ቀዳማዊ፣ ያለ ዛሬ ማእከላዊ፣ ያለ ነገ ዳህራዊ፣ ያለ ዘመን ዘመናትን የነበረ ያለ የሚኖር ምሕረቱ እንደ ባሕር ሰፊ የሆነ በኃይሉ የማይደክም ጽኑ ነፍስና ሥጋችንን የሚጠብቅ የማይተኛ ሁሉን ገዥ በሆነ በእግዚአብሔር ስም ለእርሱ ክብር ምስጋና ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ አባ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድ በማሕሌቱ አመስግነው ያልጠገቧት የቅዱሳኑ ናፍቆት አቁራሪተ መዓት ሰዓሊተ ምሕረት መዝገበ በረከት እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ልመናዋ፣ ረድኤቷ፣ በረከቷ፣ የእናትነት ፍቅሯ ስላልተለየን ስሟ ይክበር ይመስገን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸውና ለእናንተም እንደሚገባችሁ ክቡር መምህራችን መጋቤ ጥበባት መምህር ወገኔ የአድባራቱ ስብከተ ወንጌል ክፍል ኃላፊ፣ አበው ካህናት ወአኀው ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ በዚህ ቅዱስ ስፍራ የተሰበሰባችሁ በውስጥም በውጭም ያላችሁ ሁላችሁም በሕያው እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ መጣችሁ? አሜን። ይመስገን ብለን እንድናመሰግነው አንደበታችንን ያከናወነልን በቤቱ የሰበሰበን ይችን ዕለት ይችን ሰዓት በዕድሜያችን ላይ ጨምሮ ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ሕይወትና ስርየት መድኃኒትን በሚገኝባት በቤቱ የሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስለማይነገር ስጦታው በድጋሜ ስሙ የተመሰገነ ይሁን። አምላካችን እግዚአብሔር በዚህ ዕለት ከሚታሰቡ ቅዱሳን ቅዱሳት አንስት ከሰንበት ረድኤት በረከት በቸርነቱ ለሁላችንም ይክፈለን። እግዚአብሔር አምላካችን እንደወደደና እንደፈቀደ መጠን የዕለቱን ወንጌል የምንማማር ነው የሚሆነው። ከዕለቱ ወንጌል አንዱን ቃል መነሻ አድርገን እንወስዳለን። ወነገሮሙ ብዙኃ በምሳሌ እንዘ ይብል ናሁ ወፅአ ዘራኢ ከመ ይዝራእ። ገበሬ ሊዘራ ወጣ። የቅዱስ ማቴዎስ ወንጌል ምዕራፍ 13 ቁጥር 3 ላይ የምናገኘው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ቃል ነው። ይህንን ቃል የተናገረው ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከባሕርያችን መመኪያ ከእናታችን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በዚህ ምድር ላይ 33 ዓመት ከ3 ወር ሲመላለስ፣ በተለይም ደግሞ 3 ዓመት ከ3 ወር ወንጌልን ሲያስተምር ካስተማራቸው ትምህርቶቹ ከተናገራቸው ንግግሮቹ አንዱ የወንጌል ክፍል ነው። የተናገረው በምሳሌ ነው። በምሳሌ ብዙ ቦታ ላይ አስተምሯል። ያለ ምሳሌ ብዙ ቦታ ላይ አስተምሯል። በምሳሌ እንዲህ ሲል ነገራቸው ወይ ደግሞ እንዲህ ሲል አስተማራቸው ይላል። ለምንድን ነው ክርስቶስ በትምህርቱ ላይ ምሳሌን የሚጠቀመው? ምሳሌ እንዲያው ጥቅሙ ምንድን ነው የሚለውን ካየን፣ ምሳሌ አንደኛ የረቀቀውን ያጎላል። ምሳሌ የተሰወረውን ይገልጣል። ምሳሌ የራቀውን ያቀርባል። ምሳሌ የተሰወረውን ድብቅ የሆነውን አጉልቶ የማሳየት አቅም አለው። ሌላው ምሳሌ የተነገረው ቃል በልቡና እንዲያድር እንዲሰርጽ ከፍተኛ ድርሻ አለው። አሁን አሁን እኛ ምሳሌ ብለን እንደምንመስለው አይነት ምሳሌ አይደለም። ከዶሮና ከጫጩት፣ ከዶሮና ከእንቁላል ማን ይቀድማል ማን ይበልጣል የሚል አይነት ምሳሌ አይደለም። በሚገባ ከሕዝቡ ጆሮ የሚደርስ፣ ልቡና ውስጥ የሚሰርጽ የሚገባ በሆነ በሚሆን በሚደረግ በሚከናወን ምሳሌ የተነገረ ቃል ነው። ምሳሌውን አስተውላችሁ ከሆነ በቅዱሳት መጻሕፍት በደንብ ተጽፎ እንደምናገኘው ወደ ገበሬዎቹ በኩል ሲሄድ በዘር እየመሰለ ይናገራል። በሞፈር በቀንበር እየመሰለ ይናገራል። ወደ አሳ አስጋሪዎቹ ሲሄድ በሚያሰግሩበት በመረቡ በዘመትራኑ በዚህ ሁሉ ይናገራል። ወደ ነጋዴዎቹ ሲሄድ በወርቅ በዕንቁ እየመሰለ ይናገራል። በሚገባቸው ወደ ሴቶቹ ሲሄድ በሊጥ በእርሾ እየመሰለ ይናገራል፣ ያስተምራል። እዚህ ላይ ገበሬዎቹን ምሳሌ አድርጎ ወቅቱን ጊዜውን ምሳሌ አድርጎ አምላካችን ክርስቶስ በምሳሌ ያስተምሯል።
በጣም ብዙ ሕዝብ ተሰበሰቡ። እሱም ከቤት ወጣ፣ በባሕር አጠገብም ቆመ። ብዙ ሕዝብ ተሰብስበው ስለነበረ እሱ መርከብ ላይ ወጣ ይላል። የቤተ ክርስቲያን አውደ ምሕረት አይታችሁ ከሆነ ብዙ ጊዜ የሚሰራው ከፍ ብሎ ነው አይደለ? ልክ እዚህ እንደምታዩት ምዕመናን ዝቅ ያለ ቦታ ላይ ይቀመጣሉ። አውደ ምሕረቱ ከፍ ያለ ቦታ ላይ ይሆናል። ከፍ ብሎ ታስቦበት ታቅዶ የሚሰራ ጉዳይ ነው። ለምንድን ነው ከተባለ እንደው ዝም ብሎ እዚህ ላይ የምንቆም ሰዎችን ከታች ያለው ሰው በደንብ ከእግር ጥፍር እስከ ራስ ፀጉር ድረስ እንዲያይ እንዲመለከትን ተብሎ አይደለም። መምህር ሲያስተምር ከታች ያሉ ምዕመናን ይሰማሉ። የሰሙት ቃል ልቡናቸው ላይ ያድራል። ስለዚህ መምህር ከፍ ካለ ቦታ፣ ምዕመናን ደግሞ ዝቅ ካለ ቦታ ሆነው እንዲማሩ ክርስቶስ አስተማረ። ሕዝብ ሲበዛ ከተራራ ከመርከብ እየወጣ ያስተምር ነበርና ይህም ምሳሌ ያለው ጊዜ እንዳልወስድ ልለፈው፣ እስመ ጹር ዕለትየ ብዬ አልፋለሁ። እና ሕዝቡ ሲሰበሰብ ክርስቶስ በምሳሌ ማስተማር ጀመረ። እንዲህ ብሎ ነገራቸው፣ በምሳሌ ነገራቸው። ናሁ ወፅአ ዘራኢ ከመ ይዝራእ፣ ገበሬ ሊዘራ ወጣ። እስቲ በሉ ገበሬ በሉ። ድምጻችሁ አይሰማም። ገበሬ ሊዘራ ወጣ። ገበሬ ሊዘራ ወጣ ካለ በኋላ ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ ገበሬው የተበጠረውን የተንጠረጠረውን ንጹሑን እንክርዳዱ የተለቀመውን አባር ያልመታውን ቸነፈር ያልመታውን ንጹሑን ዋግ ያልበላውን ዘሩን ከጎተራ አውጥቶ ሊዘራ ወጣ። ሲዘራ ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ ጨብጦ እንዲህ ሲዘራ መንገድ ዳር ላይ ወደቀ ይላል። አንድ ስለ ግብርና የሚያጠና ሰው ቢኖር መጽሐፍ ቅዱስን በሚገባ ካጠና ስለ ግብርና እንዴትና እንዴት ሆኖ እንደሚዘራ በሰፊው ማጥናት ማግኘት ይችላል። ይማራል፣ እውቀት ያገኛል። ስለ ኪነ ሕንፃ ቢፈልግ አንድ ሰው ግንበኛ ለመሆን ቢፈልግ፣ ሐናጺ መሆን ቢፈልግ መጽሐፍ ቅዱስን በሚገባ ካነበበ እዛ ውስጥ ሙያውን ያገኘዋል። እንዴትና እንዴት ሆኖ እንደሚሰራ እዛ ውስጥ ቢገባ በደንብ ያገኘዋል። ስለ ሌላውም የሙያ ዘርፍ ስለ ሕክምናውም ብትሉ ስለ የትኛውም የእውቀት አይነት መጽሐፍ ቅዱስ መነሻም ነው፣ መጽሐፍ ቅዱስ መድረሻም ነው። እና ክርስቶስ የዘሪውንና የዘሩን ምሳሌ አድርጎ ለሚከተሉት ሰዎች ነው። ገበሬው ሊዘራ ወጣ፣ ጨብጦ ሲዘራ ይላል። የሀገራችን የዘር ልማድም ከዚህ የተወሰደ ነው። የሀገራችን ገበሬ ሲዘራ ጨብጦ ነው የሚዘራው አይደለ? ከያዘው በክንዱ ከታቀፈው ላይ በአንድም በሌላ ሊይዘው ይችላል። የሚይዝበት እንደየአካባቢው ይለያያል። ሲዘራ ግን የሀገራችን ገበሬ በምስራቅም ይኑር በምዕራብ፣ በሰሜንም ይሁን በደቡብ አንድ አይነት ነው። ሁሉም ጨብጠው ይዘራሉ። አሁን አሁን ትንሽ ይሄኛው ዘመናዊነቱ በደንብ እየገባን ስለሆነ ይመስለኛል ጎጂ ባህል ነው ከሚሉት ተመድቦ የተወሰነ አካባቢ የቀነሰ ይመስላል። ጥቅም አለው ጥቅም የለውን ባለሙያዎቹ ያውቁታል። ዞሮ ዞሮ ግን ገበሬው ሲዘራ ካለው ላይ ዘሩ አንድ አይነት ነው። አንድ አይነት ዘር ነው ያለው። ይህን ዘር ሲዘራ መንገድ ዳር ወደቀ ይላል። በዚህ ጊዜ ወመጽኡ አዕዋፈ ሰማይ ወበልዕዎ፣ መንገድ ዳር የወደቀውን የሰማይ ወፎች መጡና ለቀሙት ይላል። ሳይበቅል ቀረ ማለት ነው። አንደኛው ክፍል ይሄ ነው። ሁለተኛ ወእንዘ ይዘርእ ቦ ዘወድቀ፣ ወእንዘ ይዘርእ ቦ ዘወድቀ ውስተ ኰኵሕ ኀበ አልቦ መሬት ብዙኅ ወውእተ ጊዜ ሠረጸ። አሁንም ጨብጦ ሲዘራ ብዙ ጥልቅነት በሌለው፣ ብዙ አፈር በሌለው በጭንጫ መሬት ላይ የወደቀ ዘር አለ። እንዲሁ ደግሞ ፈጥኖ በቀለ። ፈጥኖ ከበቀለ በኋላ ብዙም ሳይቆይ ፀሐይ ወጣ። ወሶቤሃ መጽለወ ወየብሰ። ፀሐይ በወጣ ጊዜ ቀድሞ ጠወለገ። ከመጠውለግ ቀጥሎ የሚመጣው መድረቅ ነውና ደረቀ። እስመ አልቦ ዕመቅ ለመሬቱ። እንዴት ፈጥኖ ደረቀ ብለህ ብትለኝ ይላል፣ መሬቱ አፈር የለውምና ጥልቅነት የለውምና ፈጥኖ ደረቀ ይላል። ስንተኛው ላይ ደረስን?
ሁለተኛው። ሶስተኛ ወእንዘ ይዘርእ ቦ ዘወድቀ ማእከለ ሦክ፣ አሁንም ገበሬው ሲዘራ በእሾህ መካከል የወደቀ ዘር አለ ይላል። ወሶቤሃ ሠረጸ ይላል። ይህም በቀለ፣ ጠበቆ ወሐነቆ፣ ፍሬ ሊያፈራ በደረሰበት ጊዜ እሾሁ እንዳያፈራ አንገቱን አንቆ ጠርቆ ያዘው ይላል። ከዚያ አራተኛውና የመጨረሻ ወእንዘ ይዘርእ ቦ ዘወድቀ ውስተ ምድር ሠናይ፣ በበጎ መሬት አፈሩ ለም በሆነ ጥሩ አፈር ባለው መሬት ላይ የወደቀ ዘርም አለ። ወወሀበ ፍሬ፣ ፍሬ ሰጠ፣ ቦ ዘ100 ወቦ ዘ60 ወቦ ዘ30፣ 100 ፍሬ፣ 60 ፍሬ፣ 30 ፍሬ የሰጠ አለ። ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ ብሎ ይቀጥላል። ባጭሩ የዚህ ትምህርት መሰረታዊ ዓላማ ምንድን ነው? የዚህ ትምህርት መሰረታዊ ዓላማ ምንድን ነው? ክርስቶስ እውነት ያስተማረው ስለ ስንዴ፣ ስለ በቆሎ፣ ስለ ጤፍ፣ ስለ ሌላውም የዘር አይነት ነው ወይ ነው ጥያቄው። አይደለም። አምላካችን ክርስቶስ የዘር ጉዳይ አሳስቦት፣ የስንዴ ጉዳይ አሳስቦት፣ የገበሬዎቹ የሥራ ሁኔታ አሳስቦት፣ ይህንን ሥራ የሚከተል የሚይዝ ነገ ሞፈር ቀንበር የሚሸከም ዘር የሚዘራ ትውልድ ይጠፋል። ይህንን ደግሞ ማስተማር አለብኝ ብሎ አስቦ አይደለም እያስተማረው ያለ። ለምንድን ነው የተናገረው ነው? ነገሩስ ገና ሲጀምር በምሳሌ አይደለ የተባለው? በምሳሌ ነገራቸው። ገበሬው እንዲህ ያደርጋል። በዚህ ሁኔታ አንዱ ዘር ሲዘራ አራት ቦታ ላይ ወደቀ፣ አንዱ እህል አራት ቦታ ላይ ወደቀ ብሎ ይናገራል። ይሄ ማለት ምን ማለት ነው? መሬት የተባለ የቤተ ክርስቲያን ልጆች የኔና የእናንተ ልቡና ነው። መሬት የተባለው የኔና የእናንተ ሐሳብ ነው። መሬት የተባለው የኔና የእናንተ አእምሮ ነው። መሬት የተባለው የኔና የእናንተ ሐሳብ ቃሉን የምንቀበልበት ነው። ዘር የተባለ ደግሞ የእግዚአብሔር ቃል ነው። አሁን አስተውሉ የቤተ ክርስቲያን ልጆች፣ ይህ ቃል እንግዲህ ዘር የተባለው የእግዚአብሔር ቃል ነው። እግዚአብሔር አምላካችን በዘመነ ሥጋዌው ብዙ ነገር ተናግሯል፣ ብዙ ትምህርት አስተምሯል፣ ብዙ ምሳሌም መስሏል፣ በጣም ብዙ ጉዳዮችን አከናውኗል። ከብዙ አንዱ ይህ ምሳሌ ነው ብለናል። የመጀመሪያው ምን ማለት ነው? እንዲያው መንገድ ዳር ላይ ወደቀ፣ ወፍ የበላው ምን አይነት ሰው ቢሆን ነው ካላችሁ፣ የመጀመሪያው አንደኛው ዘር ተዘርቶ መንገድ ዳር ላይ የወደቀው የሁላችሁ ዘር የተባለ ቃለ እግዚአብሔር ነው። ደግሞ የሚሰሙ ሰዎች ናቸው። የሁላችሁ የቤተ ክርስቲያን ልጆች፣ ይህ ቃል በውስጥም ላሉት በውጭም ላሉት አንድ ጊዜ ለሁሉም ይደርሳል። እንዲህ አይነት መንገድ ዳር የሆነ ልቡና አለ ማለት ነው። ቃለ እግዚአብሔር ሰምቶ የማያውል፣ የማያሳድር፣ የማያበቅል፣ ወደ ተግባር የማይቀየር፣ ሁልጊዜ ቃለ እግዚአብሔርን ይሰማል፣ ግን ደግሞ መለወጥ የማይችል፣ ቃሉን ሰምቶ ወደ ሕይወቱ ሊለውጥ ሲል ወፍ መጥቶ የለቀመበት ይላል። ወፍ የተባለ ዲያብሎስ ነው። ወፍ አለው ሰይጣንን። ወፍ ፈጣን በራሪ እንደሆነ ሁሉ ሰይጣንም ፈጣን ነው፣ በራሪ ነው። ሰውን ሲያስት ሲያሳስት ከበረከት ሲያስወጣ ጊዜ አይፈጅበትም። ፈጥኖ መጥቶ ያንን ዘር ሰዎች እንዳይረግጡት ወፉ ቀድሞ እንደለቀመው የሰማውን ቃለ እግዚአብሔር በተግባር እንዳያውል፣ የሰማውን ቃለ እግዚአብሔር ወደ ተግባር እንዳይቀይር ሰይጣን የሰማውን ቃለ እግዚአብሔር ከልቡናው አውጥቶ ይወስድበታል። ለዚህ ለመብቀልም አልደረሰም፣ ለማደግም አልደረሰም፣ ምንም አይደለም። ወዲያው ተዘራበት፣ ነጥቆ ወሰደው። ስንቶቻችን ነን ቃለ እግዚአብሔር መስማት ከጀመርን እኮ በጣም ብዙ ጊዜ ያስቆጥረናል አይደል እንዴ? ስንቶቻችን ተለወጥን? ስንቶቻችን ይህ ቃል ተዘርቶብን እኛን ለወጠን? እንደተቀመጥን አይደል እንዴ? ልባችን ጠፍቶ ምን እንደተባለ አስተማሪው ምን ርዕስ እንደመረጠ እንኳን የምናስታውሰው በጣም ጥቂቶች እኮ ነው እውነት ለመናገር። ስለዚህ ቃለ እግዚአብሔር እየተዘራብን ግን ባይዘራብንም አይደንቅም።
እየተዘራብን ፍሬ አልባ ለመሆናችን፣ መንገድ ዳር መሆናችን፣ አላፊው ተላላፊው እየረገጠን ከወፍ እንኳን የቀረውን እግረኛ ይረግጠዋል። ስለዚህ ለፍሬ አይበቃም። አንዱ ይሄ ነው። ሰምቶ የማያስተውል፣ ሰምቶ ለስራ የማይጸና፣ የማይረጋጋ፣ የማይነሳሳ፣ የእግዚአብሔር ቃል ነው፣ የእግዚአብሔር ሐሳብ ነው፣ እግዚአብሔር ተናግሮኛል እንዲህ ብሏል ብሎ ያንን ወደ ልቡ ወስዶ ማብቀል የማይችል የሰው ልቡና ምሳሌ ነው። አንደኛው ይሄ ነው። ሁለተኛው በአለት ላይ የተዘራው ዘር ነው። በጣም የሚገርማችሁ በዚህ በአለት ላይ የተዘራው ዘር የሚደንቅ ነገር አለው። ምን ሆኗል ካላችሁ እሱ ነገር በቅሏል፣ በቅሏል፣ በቅሏል። ፈጥኖ ነው ደግሞ የበቀለው። ወዲያው ግን ፀሐይ ወጣ ይላል። ወሶበ ሰረቀ ፀሐይ መጽለወ ወየብሰ አይደለም የሚለው? ፀሐይ በወጣ ጊዜ ጠወለገ። ከዛ ቀጥሎ የመጣው ምንድን ነው? ደረቀ ይላል። ለምንድን ነው? ምክንያቱን ሲጠይቅ የመጀመሪያ ስር የለውም ወደ ታች፣ ሁለተኛ ፀሐይ ወጥቶበታል ነው። አጠገባችሁ ያሉ ከኛ ፊት ለፊት ያሉ እነዚህ ዛፎች እንዲህ ረዥም ዘመናትን ያስቆጠሩት ወደ ታች ስር የሚሰዱበት ለም አፈር ስላለ ነው። ድንጋይ ቢሆን እስከ ዛሬ ይቆዩ ነበር፣ ይደርቁ ነበረ። አለት ቢሆን እስካሁን ይደርቁ ነበር፣ ይፈነገሉ ነበር፣ ደርቀው ይቀሩ ነበር ባይወድቁ እንኳን። አለት ነው፣ ጥቂት ነገር አለው። ወደ ውስጥ ግን ስር በደንብ መስደድ እንዲችል አላደረገውም፣ ያዘው። አለት ስለሆነ በደንብ አልወረደም። ስሩ ላይ ላይ ስላለ ፀሐዩ ወጣ፣ ጠወለገ፣ ፈጥኖም ደረቀ ይላል። ምን ማለት ነው? ፈጥኖ የበቀለው ቃለ እግዚአብሔር ሲነገር በጣም በደስታ ስሜታዊ ሆኖ የሚቀበል የሚሰማ ሰው ማለት ነው። ግልጽ ነው አይደል? ሳይ በጣም ስሜታዊ ሆኖ ስለ ሃይማኖቱ ሲነገር ሃይማኖታችን እኮ እንቁ ናት፣ እውነትም እንቁ ናት። ሃይማኖታችን እኮ ወደር የላትም፣ እውነትም ናት፣ የሚወዳደራት የለም። ሃይማኖታችን ክብርት ናት፣ እውነትም ክብርት ናት፣ የሚወዳደራት የለም። ስለዚህ በዚህ ሃይማኖት ጽና፣ እንጽና የሚል አስተማሪ ሲመጣ ደስ ብሎት የሃይማኖቱ ጉዳይ ሲነገር ሃይማኖቱ ምድር ላይ ካሉ ሃይማኖቶች የሚወዳደራት፣ የሚተካከላት፣ የሚመስላት የሌለ መሆኑን ሲሰማ ለካ የኔ ሃይማኖት እንዲህ ናት፣ ለካ እንዲህ ናት፣ የሚመስላት የሚተካከላት የለም ብሎ ይሰማና ደስ ብሎት በሃይማኖት ይቆያል። አሁን ደስ እያለው ይሰማል። ነገረ ቅዱሳን ይችን ሃይማኖት ከዚህ ለማድረስ ብዙ አባቶች ዋጋ ከፍለዋል። ሰማዕትነትም ተቀብለዋል። ደማቸውን አፍስሰዋል። አጥንታቸውን ከስክሰዋል። ስጋቸውን ቆርሰዋል። ወደ አናብስት ጉድጓድ ተጥለዋል። እሳት ውስጥም ወድቀዋል። በእሳት ተለብልበዋል። እንደ ሽንኩርት ተልጠዋል። እንደ ጎመን ተቀርድደዋል። በሰይፍ ታርደዋል። ብዙዎቹ ይችን ሃይማኖት እንዲህ ጸንታ እንድትቆይ ለማድረግ ዋጋ ከፍለዋል ተብሎ የሰማዕታቱ ታሪክ ሲነገር ሰማዕት መሆን የሚፈልግ፣ የቅድስት አርሴማ ታሪክ ሲነገር ቅድስት አርሴማ ለንጉሱ ሚስት ሁኚ፣ በሌላ አነጋገር ምን ማለት ነው? የንጉስ ሚስት ማለት ንግስት ሁኚ ማለት ነው። ንግስት ሁኚ ስትባል አይሆንም፣ እኔ የጌታዬ የኢየሱስ ክርስቶስ ሙሽራ ነኝ ብላ ይህንን ዓለም ንቃ አይሆንም ብላ ንግስናውን ትታ የክርስቶስ ሙሽራ ሆነች ሲባል እኔስ ቢሆን ባደርገው ምን አለበት ብሎ የሚደሰት፣ የጻድቃን ታሪክ ሲነገር፣ የቅዱሳን ታሪክ ሲነገር፣ የነ አቡነ ገብረ መንፈስ ቅዱስ ታሪክ ሲነገር፣ የነ አቡነ ተክለ ሃይማኖት ታሪክ ሲነገር ጽናታቸው፣ ብርታታቸው፣ የሃይማኖት ጽናታቸው፣ የምግባር የትሩፋት ጽናታቸው ሲነገር እነሱን መሆን የሚፈልግ ሰው አለ። ይህ ፈጥኖ የሚቀበለው ደስ ብሎት መዝሙር ሲዘመር ዘማሪ መሆን የሚፈልግ ሰው አለ። የለም? አለ። በቃ መዝሙር ሲሰማ በቃ ዘማሪ እንጂ ሌላ መሆን የማይፈልግ፣ ስብከት ሲሰማ በቃ ሰባኪ መሆን የሚፈልግ ሰው አለ። አይ ፈጥኖ በቃ በሰማው ነገር ላይ ያንን መሆን የሚፈልግ፣ ወጣ ሲል ዘፈን ሲሰማ ደግሞ ዘፋኝ መሆን የሚፈልግ ሰው። ጠወለገ ማለት ምን ማለት ነው? ፀሐይ ወጣ ማለት እንዲህ በሃይማኖት እያለ፣ እንዲያው ላሳጥር ወደዛኛው መግባቱን ልትወውና፣ በሃይማኖት እያለ እንቁ ናት፣ ጽሩይ ናት፣ ከወርቅ የከበረች ናት፣ ይችን ሃይማኖት ጠብቅ ተብሎ ሰምቶ ደስ ብሎት በሃይማኖት እየኖረ እያለ ፀሐይ የተባለ ፈተና ይመጣል፣ መከራ ይመጣል። ሃይማኖትህን ለውጥ ፈጣሪህን ካድ ማይተብህን ቁረጥ የሚል አላዊ ንጉሥ፣ አላዊ መናፍቅ፣ መናፍቅ ጳጳስ፣ መናፍቅ ንጉሥ፣ መናፍቅ ቄስ፣ መናፍቅ መምህር፣ መናፍቅ ዲያቆን ሲነሳ አይ እስከ ጊዜው እስከ ጊዜው ምንና ምን ዝቅ ብሎ ነው፣ ጊዜው እስኪያልፍ ድረስ ምን አከራከረኝ፣ ምን ሰማዕትነት አስቀበለኝ፣ ምን አዋጋኝ፣ ምን አታገለኝ፣ ምን አገባኝ፣ ሃይማኖቴን በልቤ አልይዝም እንዴ ብሎ ከሃይማኖት የወጣ ፈጥኖ በቀለ። መከራው ሲመጣ፣ ችግሩ ሲመጣ፣ ፈተናው ሲመጣ ሃይማኖታዊ ይዘቱን የለቀቀ ሰው ማለት ነው። እግዚአብሔር አምላካችን ፈጥኖ በቅሎ ፈጥኖ ከመድረቅ ሁላችንም በቸርነቱ ይጠብቀን። ከባድ ነው። የቤተ ክርስቲያን ልጆች፣ ይመጣል በቤተ ክርስቲያን ፈተና። ሃይማኖታችሁን ቁረጡ፣ ለውጡ፣ ማኅተባችሁን ቁረጡ የሚል ፈተና ሊመጣ ይችላል። ያኔ መልሳችን ምንድን ነው? እንደ በቀልን ክራችን ከአንገታችን ጋር ይሂድ ነው ክሩን ለጊዜው እናውልቀው ነው። እሾህ ላይ ምንድነው? አለት ላይ የበቀለ ማለት ይሄ ነው። በሚገባ የሃይማኖት ጉዳይ ከዚህ ዓለም ያኛው ዓለም እንደሚበልጥ፣ ከዚህ ምድር ላይ ካለው ኑሮ የተሻለ ኑሮ በሰማይ እንዳለ ማሰቡ፣ እሱን ካስቀደም በዚያው ላይ ደግሞ ጽና ሃይማኖት በሰማዕትነት የሚያሳልፍ ጉዳይም ከመጣ በሰማዕትነት ማለፉ ይቀላል። ቅዱስ ዳዊት እንደተናገረ ኩሉ ጻድቅ በጊዜ ርቱ። የቤተ ክርስቲያን ልጆች፣ ሃይማኖተኛ ሰው የሚፈተነው በመከራ ጊዜ ነው። በመከራ ጊዜ አየነው እኮ አይደል? ባለፈው የዛሬ 2 ዓመት 3 ዓመት አካባቢ አይደል እንዴ? እነማን የቤተ ክርስቲያን ቀኝ እጅ እንደሆኑ፣ እነማን የቤተ ክርስቲያን እውነትም ትክክለኛ ክርስቲያኖች እንደሆኑ እኮ አየን አይደል? ተመለከትን እኮ፣ ራሳችንም እኮ ገመገምን አይደል? ሁሉ አማኝ በሆነበት፣ ከላይ እስከታች ሁሉም አማኝ በሆነበት ሰዓትማ ሁሉም አማኝ ነው። ክርስትና የሚፈተነው ከላይ ትእዛዝ የሚያወጣ፣ ከሃይማኖት ውጣ የሚል ሕግ የሚሰራ ሲኖር አይ የሚል፣ እንዴት ሆኖ ሊሆን ይችላል? በሃይማኖቴ አልደራደርም። ከዚህ ምድር ልኮ ምን አለ? የማያልፍ ዓለም እያለ የሚያልፈውን ዓለም እንዴት አድርጌ በሚያልፍ ዓለም የማያልፈውን ዓለም እቀይራለሁ፣ እለውጣለሁ ብሎ የሚነሳ ፈጥኖ ያልደረቀ ማለት ይሄ ነው። ይሄኛው ግን ፈጥኖ ደረቀ። መከራው ሲመጣ፣ ችግሩ ሲመጣ፣ ሌላውን ሌላው እናንተ ዘርዝሩት። ይሄ ሲመጣ የሃይማኖቱን የራቀ፣ ከሃይማኖቱ የወጣ ሰው ምሳሌ ነው። ስንተኛው ላይ ደረስን? ሁለተኛው ላይ ደረስን። ሶስተኛ ቦዘ ወድቀ ማእከለ አስዋክ ይላል። በእሾህ መካከል የወደቀ ዘር አለ አለ። ይሄ በእሾህ መካከል የወደቀው ዘር አሁንም በቅሏል። የቤተ ክርስቲያን ልጆች፣ በቅሏል። ከመጀመሪያው መንገድ ዳር ከወደቀው በስተቀር ሁለቱ በቅለዋል። የእሾሁ በጣም ደግሞ ከዚያኛው የተሻለ ነው። በእድገት ደረጃ ከፍ ብሏል። ወዲያው ለፍሬ እያደገ፣ ቡቃያ ታውቃላችሁ፣ ከስር ቀስ ብሎ ይጀምራል። እያደገ ቁመቱ እየጨመረ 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 ሲሄድ ፍሬ የሚሰጠው በናላው ወይ በጭንቅላቱ ስለሆነ ፍሬ የሚያፈራበት ጊዜ ላይ ሲደርስ ከላይ ያለው ዛፉ፣ ይሄ እሾሃማው ዛፍ አንቆ ይዘዋል፣ ያጣብቀዋል። ስለዚህ ወደ ላይ ቀና ብሎ ማፍራት የሚችለው አዝመራ አንገቱን ይደፋና ተጣሞ ተቆልምሞ ይቀራል። ምን ማለት ነው? እሾህ የተባለው የቤተ ክርስቲያን ልጆች የዚህ ዓለም ሐሳብ ነው። የበቀሉት ምን ማለት ነው? ያመኑ፣ የተጠመቁ፣ በጽና ሃይማኖት የነበሩ ሰዎች፣ ነገር ግን ባለጠግነት፣ ፍቅረ ብእሲት፣ ፍቅረ ውሉድ፣ ፍቅረ ሲመት፣ የሹመት ስልጣን፣ የሹመት ፍቅር፣ የልጆች ፍቅር፣ የዚህ ዓለም ባለጠግነት ፍቅር ፍሬ እንዳያፈሩ አንቆ የያዛቸው ናቸው ይላል። ከአሁን በፊት ደጋግሜ ተናግሬያለሁ። ብዙዎቻችን ከቤተ ክርስቲያን ለመውጣት ፍሬ ላለማፍራታችን ምክንያት የምናደርገው፣ በጣም ብዙ ሰው ምክንያት የሚያደርገው ጸጋ እግዚአብሔር ነው። ለምን ነው ከቤተ ክርስቲያን የቀረው? ለምን ከቤተ ክርስቲያን ጠፋ? ለምን ከቤተ ክርስቲያን ተለየ ሲል ምን አለ ብለን ነው። አሁንማ እኮ ትዳር መጣ፣ ልጆች መጡ፣ ስራ መጣ፣ እንዲህ ሆነ፣ እንዲያ ሆነ ይላል። የቤተ ክርስቲያን ልጆች፣ ደግሜ ከአሁን በፊት ተናግሬያለሁ፣ ደግሜ ነው የምናገረው። ትዳር የማን ስጦታ ነው? አቤት፣ ልጆች የማን ስጦታዎች ናቸው? ስራስ የማን ስጦታ ነው? አያችሁ፣ የሰው ልጅ ለመጥፋቱ ምክንያት የሚያደርገው ጸጋ እግዚአብሔር ነው። ገልብጣችሁ አንቡት ወይ ስሙት። ትዳር ባትሰጠኝ ኖሮ፣ ልጅ ባትሰጠኝ ኖሮ፣ ሀብት ባትሰጠኝ ኖሮ ምን አልልም ነበር ነው፣ ከቤተ ክርስቲያን አልጠፋም ነበር። በጣም አደገኛ ንግግር ነው የቤተ ክርስቲያን ልጆች። እንዲህ ባታደርግልኝ ኖሮ፣ ሐሳቤን ባትሞላው፣ ባታስተካክለው፣ ጉድለቴን ባትሞላው ኖሮ ከቤተ ክርስቲያን አልጠፋም ነበር። ጠዋትና ማታ እየተዘናዘዝኩኝ እንዲህ አድርግልኝ፣ እንዲህ አልሙላልኝ እያልኩ አልጠፋም ነበር ማለት እኮ ነው። ምንም ሌላ ታምር የለውም። በጣም ጥንቃቄ ያስፈልገዋል። ኧረ ተውት፣ ይሄን ተው። ዛሬ ለቅድስና እንዳንበቃ፣ ለፍሬ እንዳንበቃ ያላነቀን ነገር አለ ብላችሁ ነው? ዘረኝነቱ አላነቀንም። በልዩነት አልታነቅንም። የልዩነት እሾህ ገመድ አንገታችን ላይ አልገባም። የጸብ፣ የስካር፣ የቡድንተኝነት ሐሳብና ተግባር አንቆ ፍሬ እንዳናፈራ አላደረገንም። በቅለናል እኮ በቤተ ክርስቲያን ላይ በ40ና በ80 በቅለናል። በቤተ ክርስቲያን በነገረ ትምህርት፣ በነገረ ተዋሕዶ፣ በምስጢረ ሥላሴ፣ በምስጢረ ሥጋዌ፣ በምስጢረ ጥምቀት፣ በምስጢረ ቁርባን፣ በእነዚህ እኮ በቅለናል። በቅለን ግን ፍሬ እንዳናፈራ ያላደረገን የስልጣን ጉዳይ፣ የሹመት ጉዳይ፣ የክብር ጉዳይ፣ የገንዘብ ጉዳይ ከቤተ ክርስቲያን የለየን ሰዎች የለን። ስንት ነገር እኮ ከቤተ ክርስቲያን ለየን የቤተ ክርስቲያን ልጆች፣ አስተውሉ። በዚህ ጉዳይ ላይ ያልታነቀ አለ ወይ? በጣም ብዙ ሾዎች አሉ። ወደ ዝርዝር ከገባው ልተው። በጣም በጣም ብዙ ሾዎች አሉ ያነቁን፣ የቅድስናችን ደረጃ ከፍ እንዳይል፣ የክብራችን ደረጃ ከፍ እንዳይል፣ ሁልጊዜ መመላለስ ብቻ ሆነን እንድንቀር ያደረገን ያነቀን በጣም ብዙ ነው። እግዚአብሔር አምላካችን ከዚህ ማሰሪያ ሁላችንን በቸርነቱ ይፍታን። ሶስተኛው ይሄ ነው። አራተኛውና የመጨረሻው በመልካም ምድር የወደቀ ዘር አለ ይላል። ቦ ዘወሀበ 160 ወ30፣ 100 ፍሬ፣ 60 ፍሬ፣ 30 ፍሬ የሰጠ አለ ይላል። ምን ማለት ነው? አሁንም እንደዚያው ነው። በመልካም ልቡና የወደቀ ትምህርት ይውላችሁ፣ አስተማሪው ማንም ይሁን ምን ይሁን የሚሰማው ቃሉን ነው። አሁን ይሄ ቃል እየተዘራ ነው። ከውስጥም ላሉት ከውጭም ላሉት በከተማም ሆነው ይሄ ማይክ እስኪሰማበት ድረስ ያሉ ሰዎች ድምፁን የሚሰሙት እኩል ነው። እውነት ነው። አስብ። አሁን ከኋላ ለሚሰማው በመልካም መሬት ወደቀ ብዬ ብል ከኋላ ያሉ አባቶችም ከኋላ ያሉ እናቶችም ከፊት ያላችሁትም ከጀርባ ከጎና ከጎንም ያሉት ሁሉም እኩል ነው የሚሰሙት አይደል? ቃለ እግዚአብሔር ሲነገር ለሁሉም እኩል ነው። በጎ ልቡና ላይ የወደቀ ዘር አለ ማለት ይኸውላችሁ የሰማውን ቃል ወደ ተግባር የሚቀይር ክርስቲያን ስለ ንስሐ፣ ስለ ቁርባን፣ ስለ ሥጋ ወደሙ፣ ስለ ጽንዐ ሃይማኖት ተምሮ ያንን ወደ ተግባር የለወጠ፣ የንስሐን መድኃኒትነቱን ያወቀ፣ ንስሐ ግቡ ብሎ ያስተማረ አስተማሪ ቢኖር እውነት ነው። የንስሐን ጥቅሙን ዝርዝሩ በዝርዝር አስረድቶኛል፣ ነግሮኛል። ከዚህ በኋላ ምን እጠብቃለሁ? ንስሐ ልግባ ብሎ የገባ ሰው ማለት ነው። ሥጋውን ደሙን ተቀበሉ ብሎ ያስተማረ አስተማሪ ቢኖር ዘሩ ማለት እሱ ነው። ይቀበልና መሬት የሆነው አካላችን፣ መሬት የተባለ ልቡናችን፣ መሬት የተባለ የኛ አእምሮ ይቀበልና ያበቅለዋል። የሁላችሁ የቤተ ክርስቲያን ልጆች፣ ሰውና መሬት የሚመሳሰሉት የሰጧቸውን ስለሚቀበሉ ነው። አጠገባችሁ ያሉ ዛፎች፣ አጠገባችሁ ያለ መሬት እሾህ ቢተከልበት ያበቅላል አያበቅልም? አቤት ያበቅላል። ይህ ዛፍ ቢተከልበትም አብቅሏል። የሰው አእምሮ የሰጡትን ይቀበላል፣ ያበቅላል። ለዚህ እኮ ነው አራጆች ሰዎች የበዙትም እኮ ለዚህ ነው። ካረድክ ትጸድቃለህ፣ ገነት ትገባለህ የሚል አስተምሮ ይዘው መጡ። አያችሁ።
ስለዚህ የሰው ልጅ አይ የተዘራበትን ነው የሚያበቅለው። ክፉ ዘር ከተዘራብን እንዲያው ነው የምንሆነው። በጎ ዘርም ከተዘራብን እንዲያ ነው የምንሆነው። የሰው ልጅ መሬት ነው ማለት የሰጡትን ያበቅላል፣ የሰጡትን ይቀበላል። መሬት ባይዘሩባት ጫካ ሆና ነው የምትቀረው። አእምሯችን ካልተማረ ዝም ደንቁሮ ነው የሚቀረው። እግዚአብሔር አእምሯችንን ሲሰራው ሲፈጥረው ብንማር ልናውቅበት፣ ባንማር ልንደነቁርበት ነው። መሬት ቢያርሱባት፣ ቢዘሩባት፣ ቢተክሉባት የዘሩባትን ልታበቅል የተከሉባትን ልታጸድቅ ነው። ባይሆንስ ጫካ ለብሳ ልትቀር ነው። የእኛ አእምሮስ የትኛው ላይ ነው ነው? አሁን ጥያቄው እሱ ነው። እኛ የትኛው ላይ ነን? አንደኛው ላይ ነን? ሁለተኛው ላይ ነን? ሶስተኛው ላይ ነን? አራተኛው ላይ ነን? የትኛው ላይ ነው ያለነው? እውነት በሰማነው ቃል እየኖርን ነው ወይ? መሬት የተባለ የእኛ ልቡና፣ ዘር የተባለ ቃለ እግዚአብሔር እንደሆነ አንድ ሁለት ሶስት ጥቅሶችን ልስጣችሁና ትምህርቴን ልጠቅልል። ይኸውላችሁ በጎ መሬት የተባለው የእኛ ልቡና እንደሆነ፣ በጎ መሬት የተባለ እኛ እንደሆንን በሚገባ አንድ ጥቅስ ልስጣችሁ። የቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምራችሁ ስትመለከቱ፣ የቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ስትመለከቱ፣ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ይህንን የእኔን ቃል ሰምቶ፣ እኔ የተናገርኩትን ትምህርት፣ ያስተማርኩትን ትምህርት ሰምቶ የሰራ፣ የተገበረ፣ ወደ ተግባር የለወጠ ሰው ቤቱን በዓለት ላይ የመሰረተ ጥበበኛ፣ አስተዋይ፣ አዋቂ፣ ብልህ ሰውን ይመስላል። ዘንሙ ዝናማት፣ ዝናማት ዘነሙ፣ ወውሕዙ ዋሕዝ፣ ጎርፎችም ጎረፉ፣ ወነፍሑ ነፋሳት፣ ነፋሳትም ነፈሱ፣ ወገፍዕዎ ለውእቱ ቤት፣ ያንን ቤት ገፉት፣ ወኢወድቀ ውእቱ ቤት፣ ያ ቤት አልወደቀም ይላል። ምክንያቱ ደግሞ ያልወደቀበት ምክንያት ሲናገር እስመ ዲበ ኰኵሕ ተሣረረ፣ በዓለት ላይ ተመስርቷልና ነፋሱ ቢመጣ፣ ማዕበሉ ቢመጣ፣ ሞገዱ ቢመጣ፣ ከላይ ዝናሙ፣ ከታች ጎርፉ፣ ከጎንና ከጎን ነፋሱ ቢመታው ቤቱ አልወደቀም፣ አለት ላይ ተመስርቷል ካለ በኋላ ወዘንተ ቃልየ ዘይሰምዕ ወኢይገብሮ ይመስል ብእሴ አብደ ዘሐነጸ ቤቶ ዲበ ኆጻ ይላል። ቃሌን ሰምቶ የማያደርገው ቤቱን በድቡሽት ወይ ደግሞ በአሸዋ ላይ የመሰረተ ሰነፍ ሰውን ይመስላል ይላል። አሁን ይሄኛው ፈተና መጣበት። ከላይ ዝናሙ፣ ከታች ጎርፉ፣ ከጎንና ከጎን፣ ከግራ ከቀኝ፣ ከፊት ከኋላ ነፋሱ ተነሳ፣ ቤቱን መታው። ልክ እንደዚያኛው ወወድቀ፣ ወደቀ፣ ወኮነ ዐቢየ ድቀቱ፣ አወዳደቁም ታላቅ ሆነ ይላል። አያችሁ፣ ይኸውላችሁ ወንጌል የሥራ ሕግ ነው። ስራ አያጸድቅም የሚሉ ደናቁርትን አትስሟቸው። ወንጌል የሥራ ሕግ ነው። የቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ስትመለከቱ ምንድን ነው የሚለው? ግበሩ ፍሬ ዘይደሉ ለንስሐ፣ ለንስሐ የሚያበቃ ፍሬ ምን በሉ ነው የሚለው? አድርጉ። የወንጌል ሕግ ይሄ ነው። ስሩ ነው፣ ስሩ። አሁን ይኸውላችሁ እነዚህ ሰዎች አራት ልቡና ያለው ሰው እዚህ ውስጥ አለ። አንዱ ሰው አራቱን መሆን አይችልም። ወይ መንገድ ዳር የሆነ ልቡና ያለው ነው ያለው፣ ወይ አለት ነው ልቡናው፣ ወይ እሾህ ነው፣ ወይ መልካም መሬት ነው። ከዚህ የዘለለ የእያንዳንዳችን ልቡና ከዚህ ውጭ አይሆንም። አራቱን አንድ ጊዜ መሆን አይቻልም። ሶስቱንም አንድ ጊዜ መሆን አይቻልም። ሁለቱንም አንድ ጊዜ መሆን አይቻልም። አንዱን ብቻ ግን መሆን ይቻላል። አሁን ጥያቄው የትኛው ላይ ነን ነው። ወደ ራሳችሁ መልሱት፣ ወደ ራሴ ልመልሰው። የትኛው ላይ ነኝ እኔ? ስንት ዓመት ቃለ እግዚአብሔር ሰማሁ? ስንት ዓመት ተማርኩ? ስንት ዓመት ስለ ሥጋ ወደሙ፣ ስንት ዓመት ስለ ንስሐ፣ ስንት ዓመት ስለ ቁርባን፣ ስንት ዓመት ስለ ጽንዐ ሃይማኖት ተማርኩ? አሁን የትኛው ላይ ነኝ ብሎ ማሰብ ያስፈልጋል። መብቀል ማለት ቃሉን ወደ ተግባር መለወጥ ስለሆነ ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 4 ቁጥር 2 ላይ ሲናገር ምን ይላል? የሰሚዎቹ ቃል ከሰሙት ጋር የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ በእምነት አልጠቀማቸውም ይላል። አንዳንድ ጊዜ እኮ የሰባክያንን አቃቂር ስናወጣ፣ የመምህራንን አቃቂር ስናወጣ፣ የካህናትን አቃቂር ስናወጣ፣ የዲያቆናት፣ የሰንበት ትምህርት ቤት፣ የጎረቤት፣ የገሌና የገሌ እያልን አቃቂር ስናወጣ ለበረከት መጥተን ለመቅሰፍት ብሎ የምንመለስ እኮ በጣም ብዙ ነን። ጥቂት ምንባል አይደለም። ቁጥራችን አንድና ሁለት አይደለም። በቃ አለመብቀል፣ በጎ መሬት አለመሆን ማለት ይሄ ነው። ስለ ምጽዋት፣ ስለ ጾም፣ ስለ ጸሎት፣ ስለ ፍቅር፣ እርስ በርስ ስለ መከባበር፣ ስለ መዋደድ መጻሕፍት ይናገራሉ፣ ያስተምራሉ። ይህንኑ በተግባር አለመለወጥ እሾህ መሆን ነው። እሾሃማ ቦታ መሆን ነው። አለታማ ቦታ መሆን ነው። መንገድ ዳር መሆን ነው። ስለዚህ አይጠቅመንም ማለት ነው። የሁላችሁ ቤተክርስቲያን ልጆች እንደው አንዳንድ ጊዜ እውነት እውነቱን ብንነጋገርም ይሻላል። እኛም እናንተ እንዳይከፋችሁ እያልን ያው ብፁዓን ንጹሐን ቅዱሳን እያልን ብንሄድ ተመልሶ ያው ነው የሚሆነው። ያው ውሃ ቢወቅጡት አይነት ነው የሆነው። ስለዚህ እያንዳንዳችሁ እናንተም የእኛን ችግር ብትነግሩን እኛም የእናንተን ችግር ብንነግርና የጋራ ጉዳይ ላይ ብንደርስ በጣም የተሻለ ነው የሚሆነው። ስለዚህ ሰምቶ አለመለወጥ፣ ተምሮ አለመለወጥ፣ ወደ ተግባር አለመቅረብ ጥቅም የለውም። መስማት ብቻውን ጥቅም የለውም። ቅዱስ ያዕቆብ ስለዚህ ሲናገር ምን ይላል መሰላችሁ? ምዕራፍ 1 ቁጥር 22 እስከ 23 ስትመለከቱ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል ይላል። በቃ ክርስትና ለውጥ ይፈልጋል። መለወጥ፣ መቀየር፣ መሻሻል የሚባል ነገር አለ። ነጋዴ የሚነግደው ሊያተርፍ ነው። ለኪሳራ የሚነግድ የለም። ገበሬ የሚያርሰው ለትርፍ ነው። ለትርፍ ካልሆነ በስተቀር የሰበሰበውን በደህና ቀን የያዘውን ዘሩን አውጥቶ ይበትናል አይደለም። ይኸውላችሁ እግረ መንገዴን አንድ ነገር ልናገር። ይቺ ዓለም የክረምት ምሳሌ ናት። በክረምት ያልተዘራ ዘር በጋ ላይ ይበቅላል አይበቅልም። ገበሬ ዛሬ ያልዘራውን፣ ዛሬ ያልደከመበትን፣ ዛሬ ሞፈር ቀንበር ተሸክሞ መከራውን ካላየ፣ ዘሩን ጭኖ በዝናብ በላይ ዝናብ በታች ውሃ እየሄደበት ካልተንገላታ፣ መከራ ካልተቀበለ፣ ካላረሰ፣ ካልቆፈረ፣ ካልጎለጎለ፣ ካላረመ ህዳር ታኅሳስ ማጭድ ይዞ ቢሄድ ይሆናል? አይሆንም። በጋ የመንግሥተ ሰማያት ምሳሌ ነው። በዚህ ምድር ላይ ስንኖር ካልጾምን፣ ካልጸለይን፣ ካልሰገድን፣ ካልመጸወትን፣ በጎ ስራ ካልሰራን መንግሥተ ሰማያት እገባለሁ አይቻልም፣ አይሆንም። በቃ ሁሉም ነገር የሚጀምረው እዚህ ነው። ገበሬው የያዘውን ዘር የሰበሰበውን ስንት መከራ አይቶ ታኅሳስና ህዳር የሰበሰበውን ሐምሌና ነሐሴ አውጥቶ ሜዳ ላይ የሚበትነው እግዚአብሔር የተሻለ ነገር እንደሚያደርግለት ስለሚያውቅ ነው። ባወጣው እጥፍ ድርብ አድርጎ 60ና 100 ፍሬ እንደሚያፈራለት ስለሚያውቅ አውጥቶ ይዘራል። እውነት ለመናገር እንደ ገበሬ እኮ አማኝ የለም አይደል? እዚህ ምድር ላይ እንደ ገበሬ አማኝ የለም። የከተማ ሰው እስቲ እንዲያው 1,000 ብር 2,000 ብር መንገድ ላይ ጣሉና የሚቀጥለው ዓመት ላይ እንዲሁ ነው ታገኙታላችሁ ቢባል የሚያደርግ ይኖራል? ሞኝን ፈልግ ነው የሚለው። ገበሬስ የደከመበትን የለፋበትን ገለባውን ከምርቱ ለመለየት ስንት ሲቃ ያየበትን መልሶ አምጥቶ ጭቃ ላይ ይበትነዋል። አየህ፣ ወደ መሬት ሊያመጣው ሊዘራው ቀድሞ ምን አደከመው አትሉም? መሬቱ ንጹሕ ነገር ስለሚፈልግ እንክርዳድ ቀላቅሎ ቢዘራበት መልሶ የሚወጣው እንክርዳዱ ስለሆነ፣ ስለዚህ የተበጠረውን ዘር አስቀድሞ ይዘራል። የተበጠረ ዘር ቃለ እግዚአብሔር ተዘርቶብን እኛ ልዩነቱን ከምን አመጣ ነው ነው። ንጹሕ ዘር ክርስቲያናዊ ዘር ተዘርቶብን እኛ ጎጥና ጎሳውን የሚባለውን እንክርዳድ ከምን ያበቀል ነው ነው። እንዲያው ማን ነው ይሄን ያደረገ? ለነገሩ ክርስቶስ ተናግሯል። ምን ነው እኛ ስንዴ ንጹሕ ስንዴ ዘርተን አልነበረምን? ይህን እንክርዳድ ማን ዘራው ብለው ሲጠይቁት እኛ ተኝተን ሳለ ጠላት መጥቶ ዘራው አለ። ስለዚህ ጠላት በእኛ ላይ ያደረገውን የዘራውን የልዩነት፣ የተንኮል፣ የክፋት፣ የምቀኝነት፣ የቅናት እንክርዳድ ማስወገድ ያስፈልጋል። ስለዚህ ንጹሕ ዘር እንደተዘራብን ለም መሬት መሆን አለብን። በፈቃደ ካህን የምንመራ የእግዚአብሔርን ሕጉንና ትእዛዙን የምንተገብር ሰዎች መሆን አለብን። ያ ካልሆነ ከንቱ ነው የሚሆነው። አንድ ነገር ልናገርና ትምህርት ልጠቅልል። ቅዱስ ዮሐንስ የሁላችሁ መልካም መሬት የተባሉት 60፣ 100፣ 30 ፍሬ ያፈሩት ቃሉን ሰምተው ወደ ተግባር የለወጡ የቀየሩ ሰዎች መሆናቸውን ሲናገር አንደኛ ዮሐንስ ምዕራፍ 2 ቁጥር 5 ላይ ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል፣ በእርሱ እንዳለን በዚህ እናውቃለን ይላል። ስለዚህ የእግዚአብሔር የሆነ ሁሉ የእግዚአብሔርን ሕግ ይፈጽማል፣ የእግዚአብሔርን ስርዓት ያከብራል። የእግዚአብሔር የሆነ ሁሉ እግዚአብሔር የተናገረውን እግዚአብሔር ያዘዘውን ይሰራል፣ ይፈጽማል። ዘሪ ምን ሊል ወጣ ነበር? አቤት፣ ዘሪ ምን ሊል ወጣ? ሊዘራ ወጣ። ዘሪዎቹ በወቅቱ ራሱ ክርስቶስ ነው። ከዚያ በኋላ የክርስቶስን አሰረ ፍኖት የተከተሉ ክርስቶስ ባወቀ የሚያስነሳቸው ሊቃውንት፣ መምህራን፣ ቀሳውስት፣ ዲያቆናት እንደየድርሻችን የምንዘራው መንፈሳዊ ዘር ነው። ይህንን ዘር በጎ ዘር ተዘርቶብን እንክርዳድ እንዳናበቅል፣ እሾሃማ መሬትም እንዳንሆን፣ አለታማ መሬትም እንዳንሆን፣ መንገድ ዳርም እንዳንሆን፣ ወፍ መጥቶ እንዳይለቅመን አምላካችን እግዚአብሔር በቸርነቱ ሁላችንን የሚጠብቀን። በጎ መሬቶች ሁነን በጎ ዘር ተዘርቶብን እንደተባለው 30፣ 60፣ 100 ፍሬ እንድናፈራ አምላካችን እግዚአብሔር ለሁላችንም በቸርነቱ ይርዳን። የሥላሴ ቸርነት፣ የእመቤታችን አማላጅነት፣ የአበው በረከት አይለየን። ቸሩ አምላካችን ለሀገራችን ለኢትዮጵያ ጽኑ ሰላምን ይዘዝልን። ለተራቡት መብልን፣ ለተጠሙት መጠጥን፣ ለታረዙት ልብስን፣ ለወደቁት መነሳትን፣ ለታሰሩት መፈታትን አምላካችን እግዚአብሔር በቸርነቱ ያድልልን። የታመሙትን ሁሉ በየጸበሉ፣ በየሆስፒታሉ፣ በየቤታቸው ሆነው ምሕረት ቸርነቱን የሚማጸኑትን ሁሉ አምላካችን እግዚአብሔር በቸርነቱ ይጠብቅልን፣ ከሕመማቸው ይፈውስልን፣ መንገድ የወጡትን በሰላም ይመልስልን። ለእኛም ፍቅሩን፣ አንድነቱን፣ ሰላሙን ያድለን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን ርስቱን እንድንወርስ አምላካችን እግዚአብሔር መልካም ፈቃዱ ይሁንልን። ይቆየን።